እሺ፣ አረፍ አረፍ በሉ፣ በያላችሁበት አረፍ በሉ። እግዚአብሔር የተመሰገነ ይሁን። አረፍ አረፍ በሉ በያላችሁበት። እሺ፣ እንግዲህ በየጊዜው ቅድም እንዳልኳችሁ መላከ ሰላም ሙሴ ባለፈው ጊዜ መጥተዋል። ዛሬም እንደዚሁ በዚሁ ጉባኤ ላይ ተገኝተው ጉባኤውን አይተዋል። በአባቶቻችን ዘንድ ትልቅ ቦታ ያላቸው ወንድማችን ናቸው። አንድ ዝማሬ ይዘምሩልናል። በጣም ዘማሪም ናቸውና እስቲ ወደ እሳቸው ወስዳቸውና ዝማሬ ዘምረውልን ወደ መላከ መንክራት እንሄዳለን።
ሁላችንም የምናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር የተከበሩ ሊቀ ኅሩያን መምህር ኤፍሬም የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር የተከበሩ የምናከብራቸው የምንወዳቸው አባታችን ክቡር መልአከ መንክራት ግርማ ወንድሙ፣ በእግዚአብሔር በተሰጣቸው ጸጋ የዚህ ሕዝብ ጠባቂ ክቡር አባታችን፣ የተከበራችሁ ክቡር ሊቀ ጉባኤ፣ የተከበራችሁ አባቶች ካህናት፣ የተከበራችሁ ምእመናን እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሰን። እስቲ እልል ብላችሁ ፈጣሪያችሁን አመስግኑ። እንግዲህ ክቡር መልአከ መንክራት እጃቸው ላይ መስቀል ብቻ ነው የምናየውና በመስቀላቸው ነው እግዚአብሔር በሰጣቸው ጸጋ የሁሉ ሕዝብ እያዳኑ ያሉት። እንግዲህ ዛሬ ቀኑም 10 ነው። ስለ መስቀል መስቀል ነው። ዛሬም እሳቸውን በመስቀል ነው እየፈወሱ ነው ያሉት። እኔ አዲስ አበባ ሀገረ ስብከት ነው የምሰራው። ስለ መልአከ መንክራት እግዚአብሔር ጸጋውን ሰጥቷቸዋል። ምን አለ ለእኔ በሰጠኝና ባዳንኩኝ፣ እንደው ለእኔ በሰጠኝና እንዴ እኔ እንደ መልአከ መንክራት አድናለሁ እንደዚህ ቆሜ ማን ሰጠኝ? ያልታደልኩት ያልሰጠኝ እንዴ ወገኑ የታመመ ሰው ወገኑ ሲድንለት ደስ ሊለው ነው የሚገባው? ምቀኝነት ነው የሚገባው? ከመናፍቅነት ወደ ኋላ የሚል አይደለም። የእግዚአብሔር ምስክሬ ነው። እንደዚህ የሚሉ ወገኖች ይሁዳውያን ናቸው። እነዚህ በእውነቱ ልታወግዟቸው ነው የሚገባው እንዴ። ስለዚህ እውነትና እውነቱ ሀቅና ሀቁ ይሄ ነው። እናንተ ልትጨበረበሩ ልትታለሉ አይገባችሁም። እግዚአብሔር ምስክሬ ነው። በዚህ የሚታለል ካለ ንስሐ ይግባ። በእውነቱ እናንተ ትቀልቧቸው የለ። እኔ ባለፈው ሲናገር የሰማሁት 1 ሚሊዮን ለሕክምና አውጥቻለሁ ግን አልዳንኩም። እዚህ መጥቼ ግን ዳንኩኝ። 1 ሚሊዮን እኮ ነው። 100 ብር ስጡ ላይ ያስገደደ የለም። ታዲያ ፈጣሪን ማመስገን አያስፈልግም? ከማማት ምእመናን በእውነቱ ፈጣሪ ማመስገን የሚያስፈልገውና በእውነቱ እንደዚህ የሚሉ ወገኖች ካሉ ዛሬ ክርስቲያኖች መስለው እየገቡ የሚበጠብጡን ያሉት። ስለዚህ ምእመናን እንደዚህ የምትሉ ወገኖች ካላችሁ ንስሐ ግቡ። እናንተ ድናችሁ ወይም በሽታ የሌለባችሁ ካላችሁ የታመሙት ይዳኑበት። ምስክርነት ባያችሁ ቅድም እኔ ራሴ ስናገር አባቶቻችን ምን ነው በመጡና ይህንን ተአምር ባዩ እያልኩኝ ራሴን እያዘንኩ ነበርና በእውነት ምእመናን ንስሐ መግባት ነው የሚያስፈልገው። ምስክርነት ምስክርነት ነው። ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ ሚካኤል ሊቀ መላእክት አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ ሚካኤል ሊቀ መላእክት፣ ሚካኤል መልአከ ብስራት፣ ገብርኤል መልአከ ብስራት በለው፣ ገብርኤል መልአከ ብስራት፣ ገብርኤል መልአከ ብስራት አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ ገብርኤል መልአከ ብስራት፣ ገብርኤል መልአከ ብስራት፣ ገብርኤል መልአከ ብስራት አስምአኒ ቃለ አስምአኒ ቃለ አስምአኒ ቃለ አስምአኒ ቃለ ገብርኤል መልአከ። ስለ መዝሙሩ የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ አደራችሁ ምእመናን፣ አደራችሁን ነው ምለው። እኔ ሌላ ምንም አለን። በዚህ ደካማ አንደበቴ አደራችሁን በረከታችን ሊያስተውን ነው የፈለጉት እንጂ ሌላ አይደለም። ሰይጣንማ ድሮንስ ልቀቅ፣ ስራ የለህም፣ ስልጣን የለህም ሲባልማ ማደም ነው እንጂ ሌላ ምን አለውና፣ በእውነቱ እኔ ደስ ስላለኝ ነው። እኔም ክቡር መልአከ መንክራትን ሰላም ለማለት ነው የመጣሁት፣ ሌላ አይደለም። ክብር ይስጥልኝ፣ እድሜ ይስጥልኝ።
እንግዲህ እስከ መጨረሻው ድረስ ተረጋግተን እንድንዘልቅ አምላካችን በቸርነቱ ይርዳን። ወደ መልአከ መንክራት ወስዳችኋለሁ። ሰይጣን እንዲያፍር ሥላሴን አመስግኑና መልአከ መንክራትን እንቀበላለን።
ምን ነበረ
የተላከው? እዚህ በበሽታ ታሞ መጥቶ ነበር። እዚህ ከቅድስት ሥላሴ መጥቶ ነበር። አምላኬ ከዚህ ተማርከ በአሜሪካ ውስጥ ነው የምኖረው የነበረ። እግዚአብሔር ሰምቶ ድነዋል። እዚህ ተጠምቆ ነው የዳነው፣ ከርዕሰ ጋር ማለቴ ነው። አሁን ተዳንኩኝ። በአምላክ በጤንነት የተጠበቀኝ ስለተይ 10,000 በኢትዮጵያ ዶላር ካለሁ ብሎ ልኮዋል። አሁን ስለቴ ልመረከብ ነው። እኔ ደግሞ ተልኬ የመጣሁት።
ተልከው ነው የመጡት?
አዎ።
የት ነው የሚኖሩት?
እኔ አዲስ አበባ።
እዚሁ አዲስ አበባ ነው። እሺ፣ መልእክቱን እንቀበላለን። እዚህ ተፈውሶ የሄደ ነው። 10,000 የኢትዮጵያ ብር ስለት ገብቶ ነበረ። አምጥተውታል። እሺ፣ አዎ፣ ይሄው ተፈውሶ የዳነ እንግዲህ ተፈውሶ የዳነ እንዲህ ይሰጣል። ደግሞ እዚህ ምን አለው ይላል። ደግሞ እዚህ መጣና አፉን ከፍቶ እናንተ እዚህ የምትሰጡትን ይመረቅናል መሰለኝ። ይኸው የሚድነው ሰው ለቅድስት ቤተ ክርስቲያን ነው በረከቷ። ለመሆኑ እንዴት ነው ነገሩ? እንደው የሚገርም ነውና ግድ የለም ተውት። ዝም ብሎ ነገር ነው። ድሃ ምንጊዜም ያው ነው። ሁለት ጊዜ ድህነት ያለበት ሰው አስቸጋሪ ነው። መንፈሳዊውም ዓለማዊውም ሁለቱንም ድሆች ስንሆን፣ ሌላው ደግሞ ትልቁ ችግር አረማውያን ሁለት ሆነዋል። መንፈሳዊ አረማውያንና ስጋዊ አረማውያን ሁለት ሆኑ። አረማውያኖች መንፈሳዊ አረማውያንና ስጋዊ አረማውያን። ስለዚህ ከሁለቱ አረማውያን ምንም አይጠበቅም። እሺ፣ በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዝ፣ አደንግዝ ወደዚህ ትወጣለህ። ቶሎ በል የቸኮለ ና አንተ ና፣ ቆይ ቆይ፣ አትንካከም። እዛው እዛውን ቆይ፣ እዚህ ጋር ተመልከት። ምንድን ነህ?
እኔ አዳልሞቴ ነኝ፣ አዳልሞቴ ነኝ።
አዳልሞቴ?
አዎ።
አዳልሞቴ።
ቤት ሰላም የምነሳ፣ ፍቅር የምነሳ፣ ከልጆች ጋር።
አንተ ምንድን ነህ? ማሊ ማሊ ናቲ እሳ ቀበት ቡዳ ኮቱ ኮቱ መ ስንት ዓመት ነው ከያዝከው?
2 ዓመት።
የት ነው ያዝከው?
2 ዓመት ሰላሌ ሰላሌ አስሚት አስማት።
አስማት።
አዎ።
ስንት ለምን ገባችሁበት?
አዎ፣ ባለቤቱን እንድናስፈታ ነው። ባለቤቱን እንድናስፈታ።
የት አለች ባለቤቱ?
አለች።
ስንት ዓመት ነው ከያዝከው? ስንት ዓመት ነው ከያዝከው?
3 3።
3 ዓመት።
አዎ።
እሺ ተንበርከክ ተንበርከክ።
ስትበላ ከስር ከስር እያበላቻት ነበር።
ከለንደን መጣ ነው እሱ እናቷን ወደዚህ ያመጣቻት። ነይ ወደዚህ።
ስትሞት እሷ ላይ ቁጭ አልኩኝ። ዱዳ እቺ የተቀመጥኩባት ዱዳ ምንም ነው የታባቷ ዝም።
ላይ? ዱዳ ናት። ዝም።
ከትዳሯማ በጣም ገንዘቧን መበተን ስራዬ ከባሏ እየተቀበልኩ እንዲፋቱልኝ ነበር።
ላይ ቁጭ አልኩ።
እሱ ጠንካራ ነው እምቢ አለኝ።
ገንዘብ ትበትናለህ።
እዚህ ጋር መጥቷል።
የታል ባለቤቷ? ጥራ ባለቤቷን። ስሙ ማን ነው?
መጥቷል። ደምረው ይባላል።
ደምረው።
እሱ ይደግማል፣ ይጸልያል።
እሷ ሳትጸልይም
ትጸልያለች። አፏን እዘጋታለሁ። ኧረ ጌታ ሆይ ልጸልይ፣ ምንድን ነው ያለው ላይ ላይ ትላለች፣ ታለቅሳለች።
ተዘጋጅ።
ደግሞ ሲያቃጥለኝ ሸሸት ስልላት ትንበረከካለች። ደግሞ ፍን አረጋታለሁ።
ፍን ታደርጋለህ። አንቺ ነሽ ወደዚህ ይዘሻት የመጣሽው?
አዎ መምህር፣ አዎ።
ግንባሯ ላይ ተቀምጦ እሷንም ያቃጥላታል።
እየቀጠቀጠችው ነዋ ታዲያስ።
አዎ አሸነፈች። ያሸንፋሉ እነሱ ናቸው።
እሺ ደምረው እንዴት ነው አዳልሞቴ? እንዴ ባለቤትህን ይዞብሃል። ባለቤትህን አዳልሞቴ ይዟታል።
ያው እንግዲህ እግዚአብሔር ኃይል በሰዓቱና በጊዜው ሁሉም ለጊዜው ቢያደክመንም ቢያሰለቸንም በእግዚአብሔር ኃይል የሚያሸንፍ ነገር የለም።
መኖሩን ታውቅ ነበር? ለዋ ላይ
ምንም የማውቀው ነገር የለም።
ምንም አታውቅም።
ምንም የማውቀው ነገር የለም።
ክርስትናችን የተሰወረ መንፈስን ለማወቅ ዝግጁ አይደለም። ሌላው ደግሞ ክርስቶስ የመጣበት መንገድ አንዱ ከእንዲህ አይነት ጠላት ለማምለጥ እንድንችል ነው። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ያ መንፈሳዊ ስልጣናችን ወዴት ደረሰ? የት ገባ? የት ወደቀ? እንደዚህ አይነት የክፉ መንፈስ አገዛዝ እንዲገዛን ባኗኗር ተመቻችተናል። በዕለት ኑሯችን ውስጥ ሃይማኖት ቦታ አጥቶ ይህን ያህል ዘመን ኖረናል። ሌላው ይቅርሽ፣ ቢሮ ሃይማኖት አይውደድ፣ ስራችን ሃይማኖት አይውደድ፣ ቤታችን ሃይማኖትን እንዴት ይጠላል? ቢሮአችን ሃይማኖት አይውደድ፣ ጓደኞቻችን ሃይማኖት አይውደዱ። እሺ እኛ ህይወታችን እንዴት በዕለት ኑሮ ውስጥ የምስጋናና የአምልኮት ጊዜ እናጣለን? ከዚህ የተነሳ ዲያብሎስ ወረሰን። ክርስቶስን ውረሱት ወይም ክርስቶስን ልበሱት የሚል ቃል ነበረ የመጽሐፍ ቅዱስ መሰረታዊው ኃይል። ያንን ተው ነውንና ዲያብሎስን ወረስን፣ ዲያብሎስን ለበስን። የቤተሰቦቻችን ጣጣና የክፉ መንፈስ ውርጃ ተጠናወተን። ስማ፣ እሷ ላይ በስንት ዓመት ነው ከገባ?
አቤት። እኔ የ4 ዓመት ልጅ ሆና ነው ከስራቸው እያበሏት። እሷ ግን አታምንም። ከዚህ በፊትም ቡዳ ነበረባት። ትንሽ ሆና ትሰግዳለች፣ ትጸልያለች።
እና ቂንጬ በልታ ነው የገባው?
አዎ በቂንጨው አያቷ ይወዷታል። እሳቸው ሲሞቱ ያልረፍ አረፍኳት። እሳቸው ሲሞቱ ወደ እሷ መጥቼ ቁጭ
ሲሞቱ ነው እሷ ላይ ያረፍከው?
አዎ እኔ ቤተ ዘመዳቸውን ጨርሻለሁ። በኦፕሬሽን እሷንም ኦፕሬሽን አስደርጊያታለሁ። አንጀቷን አጥፌ እየሰገደችብኝ እየሰገደች እየጸለየች ስታናድደኝ የጸሎት ሐሙስ ዕለት አሳረድኳት። እኔ
ለምን
አቃጠለችኝ፣ አቃጠለችኝ። መስገድ ነው እሱ ያውቃል ነው እሷ ታውቃለች ነው። ድንግል በልጅሽ በተሰደደው
ታዲያ ምን አገባ ብትልስ ምን አገባ?
አቃጠለችኝ፣ አናደደችኝ።
አሁን ትለቃለህ አትለቅም? አዳልሞቲ ሰይጣን፣ አዳልሞቲ አጋንንት፣
አዳልሞቲ አጋንንት ነኝ፣ አዳልሞቲ አጋንንት ነኝ።
አዳልሞቲ አጋንንት ስንት ናችሁ?
እለቃለሁ። አንድ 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 አዎ አንድ ብቻ፣ አንድ ብቻ።
አንድ ብቻ ነው? አንድ ብቻ፣ በል ተዘጋጅ። ለማንኛውም አቧጥን አፍላውጣ፣ አንተም አፍላውጣ። አፍላውን እኮ አፈላይ ሁን ለቅቅ ያለው አይደል? ተዘጋጅ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ እዚህም ያለው ተዘጋጅ። አንድ ጋር በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣
ድንግል ማርያም ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ወደ ሲኦል እንገባለን። ቶሎ ሰባት እጅ ነውጣ፣ ሰባት እጅ ነውጣ። የት ነበር?
ልጄ
አይዞሽ።
እኔ መድኃኒት
ከለንደን መታ ነው እንግዲህ ወደዚህ እዚሁ ሆና እንኳ መረጃውም የላትም።
አይ ነው አባ፣ በጣም ያሳዝናል። እዚህ ያለው ሁሉ ሰው ሁሉ ቤተሰብ እንሂድ ስል በቃ የሱዳን ጠንቋይ ጋር እንዴት ትወስጅናለሽ? ሁሉ ቤተሰብ አስቸግሮኝ ነበረ። የቻልኩት በሙሉ የመጣው ተወጥቶለት ነው የሄደ። እሷ ናዝሬት ተደበቀችብኝ።
ከናዝሬት ነው የጠራሻት?
ከናዝሬት ነው ለምኛ ያመጣት። በቃ እግዚአብሔር ትልቅ ነው።
የሱዳን ጠንቋይ ነው የሚሉሽ፣ አንቺም ሂዱ ስታያቸው።
አዎ አባ፣ እኔ አባቴን ያሳየኝ ለንደን ዲቪዲዮን አየውና አመንኩኝ። እግዚአብሔር በስላሴ ቤት ጥንቆላን ከፈቀደ ይፍቀድ አምናለሁ አልኩኝ።
ስላሴ ቤት ይሄ ከተሰራ ስላሴ ከፈቀዱ በቃ ይሁን፣ እሳቸው ናቸው ዋናው። እግዚአብሔር አለው ካረጋቸው ይሁን ብዬ ነው የመጣሁት። እግዚአብሔር ይመስገን። ለሁላችንም እግዚአብሔር ይማረን፣ እግዚአብሔር ይማረን።
አባ አመሰግናለሁ። እግዚአብሔር ይመስገን።
በርቺ በይ።
እሺ አባ፣ ከልጅነት እስከ እውቀት አባ ያሳዝነኛል። አዘን አባ አሁን እንግዲህ እግዚአብሔር ከኔ ጋር እንዲሆን ጸልዩልኝ አባቴ። ልጆቼ በልጆቼ አዝናለሁ። ለምን ይጠሉኛል እላለሁ። ምን እንደሆነ አላውቅም ጌታ።
ያው ውስጥ ሆኖ ነው እንደዚህ አይነት የሚሆነው።
አዎ ገንዘብ ይኖረኛል ግን አይቀመጥም። በየጸበሉ ዞሬ ዞሬ የእሷ ታናናሾች አሁን ተስተካከሉልኝ። ዮሐንስም እቀመጣለሁ ልጆቼን ትቼ ቤቴን ትንንሾቹን ለሱ ተውና እሱ መልካም ሰው ነው። አመስግኑልኝ አባ።
አባታችንን እድሜና ጤና እግዚአብሔር ይስጥልን። ይችንም ልጅ እግዚአብሔር ይባርክልህ በሉኝ። ዛሬ ዳግም ተወልጃለሁ። ብዙ ፈተና 15 ዓመታችን ነው ከእሷ ጋር ብዙ ፈተናና መከራ አይቻለሁ። ምክንያቱም ብዙ ታግያለሁ፣ ብዙ ነገር ብያለሁ። በልጆቻችን በተለያዩ ፍቅሮች ያልመጣብኝና ያልተደረግኩት ነገር የለም። ግን እኔ በእሷ ላይ ይኖራል ብዬ የተጠራጠርኩት ነገር የለም። በሌላ በኩል ግን ዲያብሎስ እኛን እንደሚፈታተነን ሁል ጊዜ ለመድኃኔዓለም እነግረው ነበረ። አሁን ዛሬ ግን መድኃኔዓለም እኔ እንጃ የምናገረው ነገር ስለሌለኝ እንደኔ ከፈተና ተፈትናችሁ እግዚአብሔር ይድረስላችሁ። ተፈተንም ብላችሁ እንዳሰለችሁ እንዳትደክሙ ለእግዚአብሔር ለምኑት። እሱ የፈቀደ ቀን ከፈተና ያወጣናል። እግዚአብሔር ይስጥልኝ። አመሰግናለሁ።
በርቱ በል። እሺ እሺ፣ በርቱ በርቱ በርቱ።